የማህፀን በር ካንሰር የመከላከያ ክትባት ዘመቻ በይፋ ተጀመረ። በስልጤ ዞን በምዕራብ አዘርነት በርበሬ ወረዳ የማህፀን በር ካንሰር የመከላከያ ክትባት ዘመቻ በሌራ አንደኛ ደረጃ ትምህርት ቤት በይፋ ተጀምሯል። ዘመቻውን በይፋ ያስጀመሩት የምዕራብ አዘርነት በርበሬ ወረዳ ዋና አስተዳዳሪ አቶ ራመቶ ሽኩረቱ ባለድርሻ አካላት ክትባቱ በሚመለከታቸው ልጃገረዶች እንዲከተቡ ግንዛቤ በመፍጠር የማህፀን በር ካንሰር በሽታን በጋራ መከላከል ይጠበቅባቸዋል ብለዋል። የወረዳው ጤና ጽሕፈት ቤት ኃላፊ አቶ አብዱልፈታህ መሐመድ ወረዳው ከ5500 በላይ ልጃገረዶችን ለማስከተብ እቅድ ይዞ ወደ ተግባር መግባቱን ገልጸው ክትባቱ ከዛሬ ህዳር 9 ጀምሮ ከህዳር 13 2017 ድረስ እንደሚቆይ አብራርተዋል።
የማህፀን በር ጫፍ ካንሰር ቅድመ መከላከል ክትባት ነው እየሰጠን ያለ ነው። ስለዚህ ይሄ ክትባት ያው እንደ ሀገር አቀፍ ዘመቻ ላይ እየተሰጠ የሚገኝበት ነው። እድሜያቸው ከ9 ዓመት እስከ 14 ዓመት ያሉት የተመረጡበት ያው ቅድሚያ ሌላ ማንኛውም የጾታ ግንኙነት ሳይጀምሩ ባለበት እድሜ ላይ ለመከላከል የሚሆንበት ሂደት ላይ ያው እንደ ዓለም ስለተጠና በዚህኛው ረገድ ላይ ነው የሚሰጠው። ስለዚህ በሁሉም በወረዳችን ባሉ ትምህርት ቤቶች እንዲሁም ደግሞ በዛ እድሜ ያሉ ትምህርት ቤት ላይ የማይሄዱትንም የማዳረስ ስራ እየሰራን ነውና በዛ እቅድ ላይ እንደ ወረዳችን የሚሰራበት ሂደት አለ። ስለዚህ ይሄ ክትባት የሚሰጥበት በአገራችንም እንዲሁም ደግሞ በዓለማችን ከጡት ካንሰር ቀጥሎ ሴቶችን በገዳይነቱ የሚታወቀውን ካንሰርን ለመከላከል ነው። በየቀኑ 16 እናቶች በህይወት እናጣለን ከሀገር አቀፍ አንጻርና ስለዚህ ይሄን ክትባት ደግሞ የወሰዱ ይሄ የማህፀን በር ጫፍ ካንሰርን 100% የመከላከል አቅም ያለውን ክትባት ነው እየሰጠን ያለ ነው።
ከዛ ፈታ አክለውም የማህፀን በር ካንሰር የመከላከያ ክትባት ጎን ለጎን የስነ ምግብ ልየታ አብሮ እየተሰራ እንደሚገኝም ገልጸዋል።
ከዛ ጎን ለጎን በሁለት ክላስተሮች በሙጎና በሌራ ምን እናደርጋለን? በዛ እድሜ ክልል ላይ የሚገኙትን የስነ ምግብ ልየታ ችግርም ያለባቸው፣ ከመጠን በላይም ያለ፣ ከመጠን በታችም ያለ፣ ከስታንዳርድ በታች ያለ ቁመታቸውን እንዲሁም ደግሞ ክብደታቸውን የሚለካበት ይህ ዘመቻ አካተን የምንሰራበት ሂደት ይኖራል ማለት ነውና ያው በዚህ እድሜ ላይ የሚመገቡትም ያላቸው እንትን ለቀጣይ ህይወታቸው ላይ ያው ቀጣይ የደም ግፊት የሚኖራቸው፣ ስኳር የሚኖራቸው፣ ኮሌስትሮል መጠን በጣም እንደዚህ chronic የምንላቸው በሽታዎች ላይ በዚህ እድሜ ላይ መነሻ ነው የሚሆነውና በዛ የተነሳ ያ እድሜ ተመርጦ እየተሰራ ያለበትን ሂደት ነው ያለውና።
የጽህፈት ቤቱ ባለሙያ የሆኑት አቶ አብድረህማን ከድር በበኩላቸው ክትባቱ በወረዳው ባሉ ክላስተሮች የማህፀን በር መከላከያ ክትባት ለማስከተብ እቅድ ተይዞ ወደ ተግባር መገባቱን ተናግረዋል። በዚህም የክትባት ዘመቻ እድሜያቸው ከ9 እስከ 14 ዓመት ያሉ ልጃገረዶች የመከላከያ ክትባቱን በመውሰድ ራሳቸውን ከማህፀን በር ካንሰር እንዲከላከሉ ይሰራል ብለዋል።